12ኛ ክፍል ተፈታኙ የአክስቴ ልጅና ድድብና የወለደው እርግማኔ። ውዶች እንዴት አመሻችሁ? ይህ በሌ መዝናኛ ነው። ዛሬም እንደተለመደው አዲስ ሀሳብ ይዤላችሁ መጥቻለሁ። ትደሰቱበታላችሁ፣ ትዝናኑበታላችሁ። ተከታተሉ። አንድ የአክስቴ ልጅ በትምህርት ቤት ውስጥ የሂሳብ ትምህርት በሚማርበት ጊዜ አስቸጋሪ የሂሳብ አስተማሪ ነበረው። ስሙም ኮስትር ይባላል። እናም አንድ ቀን መምህር ኮስትር በአንድ ምግብ ቤት ምግባቸውን በሹለ የአክስቴ ልጅ እየተጎነጨ ባጠገባቸው ተቀምጧል። የአክስቴ ልጅ ጎጠኛና ትዕቢተኛ፣ ለትምህርት ምንም ፍቅር የሌለው አደገኛ ተማሪ ነው። እናም አደገኛ የአክስቴ ልጅ አቶ ኮስትር፣ አስተማሪና ተማሪ ለትምህርት እንጂ ለመብል አብረው አይሄዱም። ጅል ጅላጅል ጅላንኮ ነገር ነህ ልበል አላቸው። የልብ አዋቂውና ብልሁ መምህር ኮስትርም አይ አትጨነቅ፣ ከአንተ ለመማር ነው። አይ ካልክ ግን እሄዳለሁ ብለውት ሌላ ወንበር ላይ ይቀመጣሉ። በዚህ የተናደደ የአክስቴ ልጅ በሌላ ቀን ቂሙን ሊወጣባቸው አስባል። እናም ከዕለታት አንድ ቀን መምህር ኮስትር class ውስጥ ስለ ገንዘብና ስለ እውቀት መምህር፣ በመንገድ ላይ የሄድክ ሁለት ሳጥኖች ብታገኝና በአንደኛው ሳጥን ገንዘብ በሌላኛው ደግሞ የትኛውን ትወስዳለህ ብሎ መምህሩን ጠየቃቸው። ይህ ድፍረት ነው። መምህር ኮስትር ታዲያ በመገረም ሁሌም እንዲማርላቸው ካለ ፍላጎትና ጉጉት ተነስተው በትዕግስት አይ ምን ጥርጥር አለው ብለው መለሱለት። አንተ ሞኝ ነህ እንዴ? ገንዘብ ወስድ ነበር። ልክ ነህ፣ ማንም የሌለውን ነው የሚወስደው ብለው ትርፍ አሉ። እንደው ማን ይሙት አሁን ከመምህሩና ከተማሪው ማን ነው እውቀት የሌለው? በዚህ በቅኔያቸው ተናዶ የተበሳጨው ያክስቴ ልጅ አንድ ቀን ድንገተኛ ፈተና ሲፈትኑ የመምህሩ ፈተና መልስ መስጫ ወረቀት ላይ ደደብ ብሎ ይጽፋል። ወረቀት ሲያርሙ ከወረቀቱ ላይ አዩና ይቅርታ በሳጨ። ስሙ ደደብ መሆኑን አመነ። በዚህ ሂደት የለየለት ዱርዬና ማንም የሚያውቀው ቃሚና አጫሽ የዱርዬ ጎበዝ ሆነ። በቃ ጥሩ ውጤት ይሰራል፣ ይቅማል፣ ይቆምራል፣ ያጨሳል፣ ገንዘብ ይዘርፋል፣ ሴት ይደፍራል፣ መምህር ይዘልፋል፣ በቃ ያሾፋል። Class በገባ ፕሮጀክት ባይሰራ በቃ ውስጡ ነው። እንደውም ፈተና ራሱ ቢቀጣ ሙሉ ነው። ይገርማችኋል። የግድ ከሆነ ደግሞ እንደምንም special class ገብቶ ይፈተናል። ከ190 ካላመጣ ሞቱ ነው። ካልሆነ special ኦች ወዮላቸው ይወጧታላ። አይደለም ተማሪ የትምህርት ቤት ርዕሰ መምህር አይናገሩትም። በቃ ጥያቄ ካለው ይደረግለታል። እሱ ይለያል ይሉታል ብዙዎች። በሂደት ብዙ ተከታዮችን አፈራ። ጀማው በዛለት። በቃ በቡድን መንቀሳቀስ ስራው ሆነ። ያሳዝን ነበር በጣም። በአንድ class ይቀመጣሉ፣ መምህር ይደባደባሉ፣ አስፈልጋቸውም ደግሞ ወደ ገጠር ወጥተው ይቀማሉ። ከተማውማ የነሱ ነው። በቃ ከነሱ ውጭ ማንም ሁሉንም በአንድ ነው የሚያዙት። አይፋሉ በቃ የማይሰሩ ስራ የላቸውም። እና ከዕለታት አንድ ቀን ከአምስት ግብረ አበሮቹ ጋር ፈተና እንፈተንም ይሉልህና ረብሻ በማንሳታቸው እናም ነገሩ የተገላቢጦሽ ሆነና በምሽት ሁለቱን የሁማ አባላት በጩቤ ወግተው ያመልጣሉ። ይህንን የተረዱት የትምህርት ቤቱ አስተዳደርና የአካባቢው ማህበረሰብ ለፖሊስ አቤት ብለው ያመለክታሉ። ማመልከቻው መግባቱን የተረዱት የአክስቴ ልጅና ጀማዎቹ የትምህርት ቤቱን አስተዳደር በማስፈራራትና በማንገራገር ትምህርት ቤቱን ይዘርፋሉ። ይህ አልበቃ ብሏቸው የርዕሰ መምህሩን ልጅ ወሰዱበት። በቃ ሰወሯት እና ልጅቱም ከተሰወረች በኋላ ይህንን አደገኛ የወንጀል ድርጊት የተረዳው ርዕሰ መምህር ልጃቸውን በሰላም ያገኙ ዘንድ ስራቸውን ወደኋላ ብለው ክሱንም አንስተው ከተማሪዎቹ ጋር በሽማግሌ ይታረቁላል። ተማሪዎቹ ማንም ላያዛቸው ከትምህርት ቤቱ ጋር ውል ይይዙና የትምህርት ቤት የበላይ አለቆች ሆኑ። ይኮርጃሉ፣ ይዘርፋሉ። በቃ ሁሉ ነገር በእነሱ ቁጥጥር ሆነ። ነገሩ ተገለበጠና አሁን በያዝነው ዓመት የ2014 ዓመተ ምህረት ለ2015 ፈተና በዩኒቨርሲቲ ይሁን ሲባል የአክስቴ ልጅ በቃ የሚሆነው ጠፋ፣ ግራ ተጋባ። መኮራረጅ እንደማይኖር ጠንቅቆ አውቋል። አስቀድሞ ተረድቷል። እንደምንም ለመፈተን ወሰነ። ምክንያቱም አለመፈተኑ ለሱ ውርደት ነው። የጎበዝ አለቃ ነው። ጎበዝ አለቃ፣ የዱርዬዎች አለቃ አልተፈተንም ማለት ውርደትና ውድቀት ነው። መውደቅ ደግሞ የባሰ ውርደት ነው። በዚህ የተበሳጨው ቆምጮ ያክስቴ ልጅ ዩኒቨርሲቲ መምህር በማንገራገር ለመፈተን ወሰነ። ሽጉጥና ጩቤ ይዞ ወደ ዩኒቨርሲቲ ለመግባት አሰበ። ነገር ግን ትምህርት ሚኒስቴር አይደለም ሽጉጥና ጩቤ እስክሪብቶና ወረቀትም ከለከለ የሚል ወሬ ሰማ። ጥበቃውም የፌዴራል ፖሊስ እንደሚፈተሽና ማምለጫ እንደሌለ አረጋገጠ። የአክስቴ ልጅ ታዲያ በፌዴራል መደብደብ ይፈልግ አልመሰለም። በቃ እንደ ጨዋ መለመላውን የለበሰውን ሱሪና ጃኬት ብቻ ሌላ ምንም ሳይዝ በጨዋ mood ዩኒቨርሲቲ እንደ ማንኛውም ተማሪ ተፈትሾ ገባ። ዙሪያ ገባውን አጠና። መፈናፈኛ እንደሌለው ተረዳ። እሱ በበርካታ የወንጀል ስልቶቹ እንጂ በፈተና ብቻውን እስክሪብቶና ወረቀት አገናኝቶ እንኳን አያውቅም። መላምቶቹን አሰበ። የመጀመሪያው ፈታኙን ማግባባትና መኮረጅ፣ ይህ ካልተሳካ በኃይል አስገድዶ መኮረጅ፣ ይህም ካልተሳካ ከግብረ አበሮቹ ጋር በመሆን አመፅ ማስነሳትና ፈተናውን ማስተጓጎል። ይህንን ፕሮጀክት ቀረጸ። ይህንን ለማድረግ የመጀመሪያ ስራው ፈተናው ተሰርቋል፣ እኛ እንረዳዳ በማለት ማስወራትና ጽንፍ ማስያዝ ነበር። ሁለተኛው በብዙሃን ሽፋን መቼም ጠርቶት የማያውቀውን አማራ የሚለውን ስም አማራ ችግር ውስጥ ነው፣ እኛ መፈተን አንችልም፣ የታሰሩ ሰዎች ሳይፈቱ እኛ ልንፈተን አንችልም በማለት አመፅ ማስነሳትና ማሳመፅ የሚሉትን ሀሳቦች ካወጣ ካወረደ በኋላ ምርጫዎቹን በቅደም ተከተል ሸምዞ ወደ ፈተና ክፍል ገባ። ነገሮች እንዲህ ባሰበው አልሆኑለትም። ፈታኝ መምህሩ ልክ እንደ መምህር ኮስትር በቀላሉ የሚገባቸው አይደሉም። ሩቅ አሳቢና የተጣለባቸውን ኃላፊነት ሀገራዊ ኃላፊነታቸውን ወደ ጎን ሊተው አልፈለጉም። ሊታዘዙት ፈቃደኛ አይደሉም። ቀና ሲል ንጹህ ኮርኒስ፣ ግራ ቀኝ ሲዞር ስድስት ወድር ያለው መፈናፈኛ የሌለው ፈተና። በቃ መላቅጡ ጠፋበት። መንቀጭቀጭ ጀመረ።
ይረፍ ብያለሁ፣ የራሱ ሲስራ
አለ ኮልታፋው መምህር። የአክስቴ ልጅ በውሸት ተፈጥሮ በውሸት ያደገ ሰው ነው። በኦሮሞ መምህር መፈተኑ በጣም አበሳጭቶታል። በመምህሩ በጣም ተናደደ። ከመቅጽበት የመሀል የመፈተኛ ክፍሉ ላይ ተነሳና ቀጥ ብሎ ቆመ። ጎበዝ አዳምጥ፣ ፈተናው ኦሮሞ ክልል ተሰርቋል። ብንሰራም ባንሰራም ዋጋ የለንም ጓዶች አለ። ለግብረ አበሮቹ መልእክት መሆኑ ነው። በዚህ ቅጽበት መምህሩ ደነገጡ። ተቀመጥ please አሉት። ተዘጋጅቶ የመጣው ጉልበተኛውና ሞገደኛው ያክስቴ ልጅ ዘሎ መምህሩን አንገቱን አነቀው። ሌሎች ተማሪዎችም ገሚሱ ገላጋይ፣ ገሚሱ አጃቢ ሆኑ። ፈተናው ተስተጓጎለ። ግቢው በእሪታ ቀለጠ። ሁሉም በየፊናው ፈረጠጠ። ፌዴራል ፖሊስ፣ ልዩ ኃይል፣ ጥበቃ፣ ብቻ ሁሉም ሩጫ ሆነ። ተማሪዎች ከመፈተኛቸው ግልብጥ ብለው ወጡ። ሁሌም ጨበሬና ጋጋታ የሚወደው ያክስቴ ልጅ ጃኬቱን አውልቋል። ማንም አይለየውም። በቃ አማራ ቀን የለው፣ ፈተናው ተሰርቋል፣ እኛ አንፈተንም እያለ በመሃል እየተሽለኮለኮ አመፁን ያባብሳል። በየክፍሎች ድንጋይ እየወረወረ አማራ ውጣ ወጣ፣ የአማራ ልጅ ወጣ፣ ያልወጣ አለቀልህ እያለ ሁሉንም በሽብር ውስጥ ከከተተ በኋላ በዩኒቨርሲቲው ካሉት ተማሪዎች ውስጥ ለውስጥ እየተሽለኮለኮና እየተደበቀ ለማምለጥ ሲሞክር ከየት እንደመጣች ባልታወቀች ጭንቅላቱ ተመቶ ወደቀ። ሲያጣጥር ያኔ መምህር ኮስተር የነገሩት የብር ሳጥንና የእውቀት ሳጥን ምንነት ትዝ አለው። ማስተዋልና ጥበብን እንደራቀው ተረዳ። በዚህ ሂደት ብዙ የትምህርት ቤት ተማሪዎች ሳይፈተኑ ቀሩ። እጅግ በጣም አሳዛኝ ክስተት ተፈጠረ። ጓደኞቹ የትምህርት ቤት አንድ ያክስቴ ልጅ ምክንያት ላቸው ጎደለ። ጥቂቶች ንጹሐን ሕይወታቸውን ገበሩ። እናም በዚህ በጣም ብክንክን ብዬ በጣም የተበሳጨሁልህ እኔ ወንድምህ ነገሩ በጣም እንዳስመረረኝ ልነግረው ፈለግኩ። ግን በሕይወት አላገኘሁትም። እኔም የልቅሶ ዕለት አንጀቴ እያረረ እንዲህ ረገምኩት። ድድብና ያመነጨው እርግማን። ተማርኩኝ ስትለኝ ሰጥቼህ አልነበር የልቤንን ምክር? አዎ፣ ተማርኩኝ ስትለኝ ሰጥቼህ አልነበር የልቤንን ምክሬን? በጥያቄ አስክረህ እስክነጠቅ ቀልቤን። ተማርኩኝ ስትለኝ በእውቀትህ ልሽር ሰንበታትን ጥሼ አልተጋደልኩም ወይ እምነቴን ዘንግቼ? ግን ምን ዋጋ አለው? አንፍሰህ ጥላው ማወቄን በወንፊት ተጀቡነህ አየው የመኮረጅ መብት። ደግሞ አለማፈርህ፣ ደግሞ አለማፈርህ በእውቀት ገደል ስር ገፍተኸኝ ለመሄድ ሸርበህ ጠበቅከኝ ተሰርቀናል የሚል ሐሰት ለበስ ገመድ። በቃ ጠንቅቀህ እወቀው፣ የትምህርትን ሚዛን መምህር አይለካም፣ እውቀትን ሚሻ በኩረጃ አይረካም። አየህ፣ ተቀበለኝ፣ አቅርቤልህ ሳለ የአእምሮዬን ሰፈፍ ንቀህ ስለቀረህ በኩረጃህ መዳፍ ድርቅናህን ዝገን፣ ስቃይህን ቅመስ። በንዴት ካረረው ጥቁሩ ልቤ ላይ እንዲህ አዘንባለው የእርግማኔን ቀላይ። እናም እነሆ ብስብህ፣ እነሆ ብስብህ እውቀቴን አጥልተህ ጨለማ ያረከው፣ ዓይንህ ብርሃን ይመኝ ጥበብ ጠምቶ ይደር እንዲህ ካዋረድከው። ተስፋዬን ቦጫጭቀህ የጣልከው ለጽልመት ማንበብ አእምሮ ይቅር ያንከልክልህ ስደት። ጥሜን አመናጭቀህ ምሬት የጋበዝከው ኑሮ ኮሶ ያጥባህ ይጥላህ የወደድከው። የኔን ህመም ሁሉ በተራህ ቅመሰው፣ አንተም በኔ ነገ ውርደትን ልበሰው ብዬ ረገምኩት። ይህ በሌ Entertainment ነው። በበሌ መዝናኛ ትደሰታላችሁ፣ ትዝናናላችሁ፣ ቁም ነገር ትጨብጣላችሁ። Subscribe፣ share አድርጉ። መልካም ቆይታ። የዛሬውን በዚህ ጨረስኩ። በሌላ ጊዜ እስከምንገናኝ መልካም ጊዜ ይሁንላችሁ።